አድማጮቻችን፣ ኢትዮፒካ ሊንክ በአሁን ሰዓት በአራዳ ኤፍኤም 95.1 ላይ እየተደመጠ ይገኛል። አንድ እንግዳ እናወራለን። እንግዳችን ወይዘሮ ሮዛ ይግዛው ትባላለች። ሮዛ ይግዛው የተወዳጁና ዝነኛው ድምፃዊ ማዲንጎ አፈወርቅ የልጅ እናት ስትሆን በአሁን ሰዓት ኑሮዋንና ሕይወቷን ከልጇ ጋር በዱባይ አድርጋ ትገኛለች። በሁለት ጉዳዮች ላይ ሮዛን እናወራታለን። Hello ሮዛ፣ አለሽ?
አዎ አለሁኝ። Hello።
ይሰማል? በጣም ጥሩ። ለቃለ መጠይቅ ፈቃደኛ ስለሆንሽ በኢትዮፒካ ሊንክ አድማጮች ስም እናመሰግናለን።
እኔም አመሰግናለሁ።
በጣም ጥሩ። ሁለት ጉዳዮች አሉን። ወደ አንደኛው ጉዳይ ስገባ የዝነኛውና ተወዳጁ ድምፃዊ ማዲንጎ አፈወርቅ በሕይወት እያለ የሰራቸው የሙዚቃ አልበሞች ተሰባስበው ሊወጡ ነው የሚል ዜና ሰርተን ነበረ። እሱን እያስተባበሩ የሚገኙት ደግሞ የዜማና የግጥም ደራሲዎች ና ዘላለም መኩሪያ አግኝተናቸው እየሰራን ነው፣ በቅርቡ ይወጣል ሲሉ ቃላቸውን ሰጥተውናል። ይህንን ፕሮጀክት ደግሞ በበላይነት እየመራሽ ያለሽው፣ የገንዘብ ድጋፍም እያደረግሽ ያለሽው አንቺ ነሽ። ትክክል ነኝ?
አዎ ትክክል ነው። በእርግጥ ያው እነሱ ናቸው specially ጓደኞቹ ናቸው እየሰሩ ያሉት።
ምን ላይ ደረሰ? እንዴት እየሄደ ነው?
ጥሩ እየሄደ ነው። የሚችሉትን ሁሉ በሚገርም ፍጥነት እያደረጉለት ነው። ስቱዲዮ እንዳለ ሙዚቃ ሁሉ ተሰብስቦለታል። ያው ሁሉም በፍቅር ነው እንትን የሚሉት ጓደኞቹ specially የሚያደርጉት ነገር ያው በቅርብ ጊዜ እንትን ይወጣል ብለን እናስባለን። በተረፈ ደግሞ ያው እኔ ሳይሆን ያው ከዘላለም መኩሪያ ነው እንትን የሚለው፣ ከሱ more የሆነ detail ታገኛለህ። ደግሞ ሊወጣ አቅራቢያ ላይ አስተያየቱንም ብሰጥ ይሻላል።
በጣም ጥሩ። ከእነሱ አግኝተናል። ያንቺን ለማካተት ብለን ነው። በእርግጥ እነሱ እየመሩት እነሱ እየሰሩ እንደሆነ ሰፋ ያለ technical ነገር ከእነሱ ወስደናል።
በትክክል ጓደኞቹ ናቸው ጠዋትና ማታ እየሮጡ የሚሰሩለት።
በጣም አሪፍ። ስለዚህ መቼ ይደርሳል ተብሎ ነው ያቀዳችሁት? እቅዳችሁ ላይ መቼ ነው አልበሙን ለማውጣት?
ይሄንንም ከነሱ ቢሆን ደስ ይለኛል። ከነ ዘላለም መኩሪያ እሱ ነው specially ደግሞ ዘላለም መኩሪያን ብትጠይቀው ጊዜ ሲደርስ እሱ ቢነግርህ ይሻላል። ያው እነሱ ናቸው እንትን የሚሉታቸዋል።
እነሱ በዚህ ዓመት መጨረሻ ብለውናል። ያ ፕሮግራሙ የተጠበቀ ነው ወይ ለማለት ነው።
አዎ የተጠበቀ ነው። በሚገርም ፍጥነት ነው ሁሉም እየሰራለት ያለው። ሁሉ ነገሩ ተለቃቅሞ ከተለያየ ስቱዲዮ ተለቃቅሞ already እንትን ብሎለታል። ጥሩ ሁኔታ ላይ ነው አሁን ያለው።
እሺ ሮዛ እናመሰግናለን። የዲቦራ እንዴት ናት?
ዲቦራዬ ሰላም ናት፣ እግዚአብሔር ይመስገን። ሰላም ናት።
ስንት አመት ሆናት?
April 30 19 አመት ያዘች። 19 አመት ሆኗታል።
አዎ በጣም ጥሩ፣ በጣም ደስ ይላል። የሰሞኑን አንድ ነገር ማህበራዊ ሚዲያ ላይ አየንና ትንሽ ግራ ጋብቶን ለማጣራት ስንሞክር የተለያዩ መረጃዎች አገኘን። በዚህ በቲክቶክ፣ በኢንስታግራም በእሷ ገጽ የተከፈቱ ገጾች አሉና የተለያዩ post ኦች ይደረጋሉ። Check ስናደርግ እንደዛ አይነት ገጽ አይደለም፣ የእሷ አይደለም፣ በሌሎች ሰዎች የተከፈተ ነው አሉን። ስለዚህ ጉዳይ እንድትነግሪን ነው የደወልነው።
በትክክል ያው ዛሬ ብቻ አይደለም፣ ማዲዬ ህይወቱ ካለፈ ሰዓት ጀምሮ ብዙ በስሟ ይከፍታሉ። ዲቦራ ቲክቶክ የሚባል ነገር የላትም፣ ፌስቡክ የሚባል ነገር የላትም። ነገር ግን ያው follower ለማግኘት ነው የሚመስለው የነበረው። አሁን ግን በጣም ነው የተለያየ የተሳሳተ information የሚያደርጉት። ምንም ከእውነት የራቀ ነገር ነው ሁሉን ነገር የሚያደርጉት። ግራ ነው የሚያጋባው። የላትም፣ ምንም አይነት ነገር የላትም። ቲክቶክም የላትም፣ ፌስቡክም የላትም። በዲቦራ ማዲንጎ ስም የሚሰራጨው ሁሉ እሷን ያልወከለ ነው። እሷ የላትም፣ ቲክቶክ የላትም፣ ፌስቡክም የላትም።
የመቼ ጀምሮ ነው እናንተ ያያችሁት ይህንን ገጽ ወይ የሰማችሁት?
ከሞተ ጀምሮ ማዲንጎ። አዎ actually ብዙ ሰው ነው የሚጠይቀኝ እኔን። እሷ እንኳን ያው ኔትወርክ ምንም የላትም። ያው እኔ ስለ እንትን ስለምን ነው like ብዙ ሰው ነው ሁሉ የሚጠይቀው። እሷም ግራ ገባት። አንድ ጊዜ አይታው ማዲዬ ካረፈ በኋላ አንዳንድ ሰዎች ዝም ብሎ follower ለማግኘት የተለያየ ስም እየሰጡ ማለት በእሷ ስም ብዙ ነገር ያደርጋሉ። ነገር ግን አሁን ደግሞ like በጣም በቃ ብዙ ነገር ነው የሚሉ ብዙ follower አንዷ specially የፌስቡክ እና ቲክቶክ ቲክቶክ ላይ specially የምት post ቷ ሴት ናት። ያው ዲቦራ ማዲንጎ ተብሎ ነው እንትን የሚለው፣ ከሀሰት ከእውነት የራቀና ዲቦራ ቲክቶክም የላት ፌስቡክም የላትም። እና ይሄ ደግሞ በጣም ነውር ነው። በአንድ ሰው identity ይህን ያህል እንትን ማድረግ በጣም ከብድ ነገር ነው።
ለማዘጋት እንቅስቃሴ አላረጋችሁም?
አርገናል አርገናል አርገናል። Already አመልክት ቲክቶክ ላይ ፌስቡክ ላይም አዎ እሱን አድርገናል።
እሱ
ለሚመለከተው ሁሉ አመልክተናል።
እየተሰራበት ነው።
አዎ፣ እየተሰራበት ነው።
አዎ፣ እኔ ግን ሳየው አሁን ወደዚህ ውይይታችን ከመግባታችን በፊት ሳየውም ነበር፣ 60,000 ያህል የቲክቶክ ተከታይ ያለው አንድ ገጽ አለ። ብዙ ናቸው። አንደኛው ግን ትልቁ ይሄን ያህል ቁጥር ያለው ተከታይ አለው። የቅርብ መረጃ ያለው ይመስላል ማለት።
አዎ፣ by the way ትናንትና የልደቷ ቀን ራሱ like ሰከንድ አይሆነውም አንድ post፣ እኔ ፌስቡክ አለኝ actually እና የ birthday ሰዓት ለአንድ ቪዲዮ ለቅቄው even like ሰከንድ አይሆነውም፣ like ከዛ በኋላ information ም እኮ የላቸውም ይመስለኛል። እንዴት ከአንድ ሰከንድ በኋላ ነው post ያደረጉት የእሷን። ከዛ በኋላ ነው እኔም ሪፖርት ስላደረግኩኝ እየተከታተሉ ከየት ቦታ ላይ ምናምን እንደሚል እንትን ያሳወቁኝ እኔንም ማለት ነው። እና በጣም በጣም ነው የሚያስጠላው። አንደኛ ዲቦራ የምታድግ ልጅ፣ ብዙ future ያላት ልጅ ናት እና ይሄ ጥሩ አይደለም። በሰው እንትን ስም ይሄን ያህል ማድረግ በጣም ይከብዳል።
ከየት ያሳያል አሏችሁ?
እሱን እንኳን ያን ያህል ባልልም ያው እንግዲህ ቅርብ ጊዜ እንትኑን ይነግሩናል። ያንን እየጠበቅኩኝ ነው። ያው ይህንን እርግጠኛ ሆኜ እስከ እንትኑ እችላለሁ።
ስለዚህ የህግ ሂደቱ በዛ በኩል ቀጥሏል። በዚህ በኩል ግን የምትሉት የምታስተላልፉት መልእክት ካለ ንገሪንና።
የማስተላልፈው ነገር በዲቦራ ማዲንጎ አፈወርቅ የሚወጣ ማንኛውም ፌስቡክም ሆነ ቲክቶክም ዲቦራን እንትን ያማከልም ዲቦራን እንትን የሚል እንዳልሆነ እንዲያውቁልኝ ነው የምፈልገው። ዲቦራ ፌስቡክ እንደሌላት፣ ቲክቶክ እንደሌላት ይህንን እንዲያውቁልኝ እፈልጋለሁ።
ስለዚህ በእሷ ስም ይሄንን የምታደርጉ ሰዎች እባካችሁ
እባካችሁ እግዚአብሔርን ፍሩ ነው የምለው። ሌላ የምለው ነገር የለም።
በጣም እናመሰግናለን ሮዛ ይግዛው ስለ አገኘንሽ፣ ይሄንን መረጃ ስለሰጠሽን በአድማጮቻችን ስም እናመሰግናለን።
Thank you, thank you.
Ethiopic.